بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. قال المؤلف رحمه الله تعالى: بسم الله الرحمن الرحيم. ሼኹ አላህ ይዘንላቸውና ኪታባቸውን بسم الله الرحمن الرحيم ብለው ጀምረዋል። ባለፉት ሶስት ደርሶች የኪታቡንና የካቲቡን ክታቡን ያዘጋጁትን ሰው ማንነት፣ የኪታቡን ጠቀሜታና አንገብጋቢነት በተወሰነ መልኩ አይተናል። ያም ክታቡን ለህትመት ያዘጋጁ ሰዎች መግቢያ ሲሆን ዛሬ የምንማረው ሙቀዲመቱል ሙአሊፍ ነው። ጸሐፊው ራሳቸው ለኪታባቸው ያበጁትን መግቢያ ማለት ነው። አብዛኞቹ ክታብ ጸሐፊዎች ወደ ዋናው ርዕሳቸው ከመግባታቸው በፊት መግቢያ መቅደም ያደርጋሉ። ኪታቡን በምን መልኩ እንደሚጽፉ፣ አንዳንዴም ኪታቡን ለመጻፍ ምን እንዳነሳሳቸው፣ ወከዛልክ ኪታቡን ለመጻፍ የሚከተሉትን መንገድ ለመግለጽ የሚያበጁት ነው። አንድን ኪታብ ለመረዳት የጸሐፊውን አካሄድም ለማወቅ መግቢያውን ማንበብ አስፈላጊ ነው። ጸሐፊው ረሒመሁላህ ተዓላ ብስሚላህ አርረሕማን አርረሒም ብለው ጀምረዋል። በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለና። መልካምን ነገር ሲጀምሩ ብስሚላህ አርረሕማን አርረሒም ማለት ሱናን የአጠቃላይ ዑለሞች የኪታብ ጸሐፊዎችም አካሄድ ነው። አንዳንዶቹ በቢስሚላህ አንዳንዶቹ ደግሞ በአልሐምዱሊላህ ይጀምራሉ። አንዳንዶቹ ሁለቱንም አንድ ላይ አድርገው ቢስሚላህ ወልሐምዱሊላህ ብለው ይጀምራሉ። ይህ መነሻው ምንድን ነው ያለን እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ለተለያዩ መንግስታት ለተለያዩ መሪዎች ወደ ኢስላም ጥሪ የሚያደርጉበትን ደብዳቤ መልእክት በጻፉ ጊዜ ደብዳቤያቸውን መልእክታቸውን በቢስሚላህ አርረሕማን አርረሒም ነው የጀመሩት። ኹጥባና ንግግር ሲያደርጉም አላህን በማወደስ ነበር ንግግራቸውን የሚጀምሩት። እንደዚሁ ደግሞ ከሱረቱ አተውባ ውጭ ያሉ ሁሉም የቁርአን ሱራዎች የጀመሩት በቢስሚላህ አርረሕማን አርረሒም ነው። ስለዚህ ቁርአን የተጀመረው የቁርአን ሱራዎች የተጀመሩት በቢስሚላህ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ደብዳቤዎችን ሲጽፉ ይጀምሩ የነበረው በቢስሚላህ ስለሆነ ከዛ በኋላም ያሉ የእስላም ሊቃውንት ክታብ ሲጽፉ የሚጀምሩት በቢስሚላህና አላህን በማወደስ ስለሆነ ክታብ ሲጀመር መልእክት ስንጽፍ ማንኛውንም መልካም ስራ ስንሰራ በቢስሚላህ እንጀምራለን። ብስሚላህ አርረሕማን አርረሒም ኢዕራቡ ሙተዓሊቁን ቢፊዕሊን መሕዙፍ። ብስሚላህ አርረሕማን አርረሒም የሚለው ከእሱ ጋር ተያይዞ የሚገለጽ ነገር አለ። በአላህ ስም ስንል ምንድን ነው በአላህ ስም ያልንለት ያልክ እንደሆነ የሆነ ፊዕል አለ፣ ድርጊት አለ፣ ስራ አለ። ተቅዲሩ ሙተአኺር ነው፣ ከኋላ የሚጠቀስ ነው። ከኋላ የሚጠቀስበት ሁለት ምክንያት አለ። አንደኛው በአላህ ስም እንጂ በማንም አልጀምርም ለማለት ነው። ብስሚላህ አርረሕማን አርረሒም ስንል ብስሚላህ ያልኩለትን ነገር በአላህ ስም ነው የምጀምረው፣ ፊት ለፊት ያለውን ስራ የያዝኩትን ጉዳይ በአላህ ስም ነው የምገባበት ነው የምንለው። በአላህ ስም እንጀምረውን በአላህ ስም እንሰራውን ስራ ደግሞ አላህ ከሚለው ብስሚላህ ከሚለው ኋላ ላይ ነው የምንጠቅሰው። በአላህ ስም እበላለሁ፣ በአላህ ስም አነባለሁ፣ በአላህ ስም እገባለሁ፣ በአላህ ስም እወጣለሁ። ብዙ ጊዜ ብስሚላህ ይባላል። በምላስ የሚባለው ብስሚላህ ብቻ ነው። ውስጥ ላይ ግን የሚታወቅ ነገር አለ። ቢስሚላህም ያስባለ ነገር አለ። ያ ምንድን ነው? ቢስሚላህ ያስባለን ጉዳይ ሁሉም እንደ ወቅቱ፣ እንደ ሁኔታው፣ እንደ ግለሰቡ ይለያያል። አስቀድመን ለምን ቢስሚላህ የምንልለትን ነገር አንጠቅስም ያልክ እንደሆነ በላለው ቢስሚላህ አነባለው ቢስሚላህ ማለት ይቻል ነበር። እዚህ ሼኹ አክቱቡ ቢስሚላህ ማለት ነው የፈለጉት። እጽፋለሁ ቢስሚላህ ብዬ በአላህ ስም ማለት ነበር የፈለጉት። ነገር ግን ቢስሚላህ ብለው አስቀድመው ስራቸው በውስጥ ይታወቃል። እጽፋለሁ። እኛም ስናነብ ቢስሚላህ ብለን ከፊት ጀምረን አነባለሁ እማራለሁ ነው የምንለው። የአላህ ስም ከፊት የተቀደመበት ምክንያት ከአላህ ስም ውጪ የማንንም ስም አውስቼ ማንንም ተማምኜና ተስፋ አድርጌ አልጀምርም፣ በአላህ ስም ነው የመጀመረው ማለት ነው። ሁለተኛ ለተበሩክ ነው። የአላህን ስም ከፊት ቀድሞ በመጥራት በረካን ለማግኘት ነው። ከአላህ ስም በፊት የማንንም ስም የተኛውንም ስም አላነሳም ለማለት ነው። ኢዘን መልካምን ነገር ስንጀምር ብስሚላህ የምንለው አንደኛ አላህ እንዲያግዘን፣ ሁለተኛ ብስሚላህ ብለን የጀመርነውን ነገር የተባረከ ጠቃሚ እንዲያደርግልን ነው። ቢስሚላህ በአላህ ስም እንጀምራለን። አላህን ተባረከ ወተዓላ የምንገልጽበት ዋና ስሙ ነው። አላህ አምላካችንን ኃያሉን ጌታ የምንገልጽበት የአላህ ታላቅ ስሙ ነው፣ ዋናው ስሙ ነው። ሌሎች የአላህ ስሞች በሙሉ ይሄን አላህ የሚለውን የሚያብራሩ ናቸው። እስሙላሂል አዕዘም ይባላል። የአላህ ዋናው ታላቁ ስሙ የተጠየቀበት እንደሆነ የሚሰጥ የሚያደርግ የሆነ እስሙላሂል አዕዘም ይባላል። ማን ነው እስሙላሂል አዕዘም? የተለያዩ አስተያየቶች ተሰንዝረዋል። አንዱ አላህ የሚለው ነው። የአላህ ታላቁ ዋና ስሙ ሲጠራበት አቤት የሚለው፣ ሲለመንበት የሚሰጠው። ለዚህም ነው ዱዓ ሲደረግ አላሁመ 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 የሚባለው። አላህ ብሎ ማለት ልቦች በውዴታና በአክብሮት የሚያመልኩት ማለት ነው። አላህ ብሎ ማለት ልቦች በውዴታና በአክብሮት የሚያመልኩት ማለት ነው። ብዙ ጊዜ አላህ እንላለን። ምን ማለት ነው አላህ የሚባል? አምላክ ማለት ነው ነው የምንለው። ነዓም አላህ ማለት አምላክ ማለት ነው። ነገር ግን እኛ አምላካችን አላህ ብለን ነው የምንገልጸው። አላህ ስም ብቻ አይደለም፣ ሙሽተቅ ነው፣ ትርጉምም አለው፣ ማዕናም አለው። አላህ ብሎ ማለት ልቦች በውዴታና በአክብሮት የሚያመልኩት ማለት ነው። ወደው ፈልገው ተገደው ሳይሆን። አላህ ተባረከ ወተዓላ ሰማይም ላይ ምድርም ላይ የሚመለከው እውነተኛ ብቸኛ አምላክ እሱ ነው። ወሁወ አላሁ ፊ ሰማዋቲ ወፊል አርድ፣ ሰማይም ላይ ምድርም ላይ እሱ ነው አላህ የሚመለክ የሆነው። ሰማይ ላይ መላኢኮች ያመልኩታል፣ ምድር ላይም አላህ የወፈቃቸው ባሮቹ ያመልኩታል። ቢስሚላህ በአላህ ስም እንጀምራለን። አርረሕማን የሰፊ እዝነት ባለቤት የሆነ፣ የሰፊና የቋሚ እዝነት ባለቤት በሆነው በአላህ ስም እንጀምራለን። አርረሕማን የአላህ ሲፋ ነው፣ መገለጫ ነው። በአላህ ስም እጀምራለሁ ብለናል። ማን ነው አላህ? ተጨማሪ መገለጫ አርረሕማን የሰፊና የቋሚ እዝነት ባለቤት የሆነ። ረሕማን ዐላ ወዝኒ ፈዕላን፣ በአረብኛ ወይም በሰርፍ ፈዕላን የሚለው ወዝን የሚመጣው ብዛትን ጥልቀትን ለመግለጽ ነው። ሸብዓን ገድባን ይላል፣ በጣም ጠግቧል ለማለት ሸብዓን ይላል። በጣም ተቆጥተዋል ለማለት ገድባን ይላል። ገድባን፣ ሸብዓን፣ ረሕማን ውስጡ ላይ ሙባለጋ አለው። ረሕማን ማለት እጅግ በጣም ሰፊ እዝነት ያለው ማለት ነው። የማይቋረጥ እዝነት ያለው ማለት ነው። አርረሒም፣ ረሒም ደግሞ ፈዒል ነው። እዝነቱን ሰፊውን እዝነቱን ለሚያዝንላቸው ፍጥረታት ራሱ የሚያደርስ ማለት ነው። ሰፊውን ቋሚውን እዝነቱን ለሚያዝንላቸው ፍጥረታት ራሱ የሚያደርስ ማለት ነው። እኔ ጋ ዝናብ አለ፣ ዝናብ የፈለገ ወደ ሰማይ መጥቶ ይውሰድ የማይል ማለት ነው። ራሱ ዝናቡን ሰዎች ካሉበት መሬት ላይ የሚያደርስ የሚያዘንብ ማለት ነው። እኔ ጋ ዓፊያ አለ፣ ዓፊያ የፈለገ መጥቶ ከፍሎ ይውሰድ የማይል ማለት ነው። ርዝቅ እኔ ጋ አለ፣ መጥቶ ይውሰድ የማይል፣ ለሁሉም የሚገባውን የሚመጥነውን የረሕመቱን ውጤት ባለበት እንዲደርስ የሚያደርግ ማለት ነው። አላህ ተባረከ ወተዓላ ረሕማንም ነው ረሒምም ነው። በረሕማንነቱ ብዙ ረሕመት አለው። በረሒምነቱ ደግሞ የረሕመቱን ውጤት ለሚገባቸው መክሉቆች ያደርሳል። በረሕማንነቱ በዱንያም በአኼራም ለሰውም ለእንስሳውም ለሺባዩም ለእምቢባዩም ረሕመቱን ያደርሳል። ነገር ግን የሆነ ወቅት ላይ ይህ ረሕመቱ ኻስ ይሆናል፣ ለየት ያለ ይሆናል። ወካነ ቢልሙእሚኒነ ረሒማ፣ ለምእመናን የቅያም ቀን ያዝንላቸዋል፣ ለካፊሮች አያዝንላቸው። ስለዚህ አርረሒም የሚለው ሌላ ገባ ያለ ጠበብ ያለ ትርጉምም አለው። አርረሕማን ሰፊና ቋሚ እዝነት ያለው በዱንያም በአኼራ ለሰውም ለእንስሳም ለታዛዡም ላመፀኛውም። ረሒም ለሁሉም እዝነቱን የእዝነቱን ውጤት የሚያደርስበት ባህሪው ሲሆን አርረሒም ከሚለው ትርጉም አንዱ ለሙእሚኖች ልዩ እዝነት ያለው ማለት ነው። መቼ ነው ለሙእሚኖች ብቻ ለየት ያለ እዝነትን የሚያዝነው? የቅያም ቀን ነው።
የቅያም ቀን ካፍሮች ረሕመት ሳይሆን ዓድል ነው፣ ፍትህ ነው የሚያገኛቸው። ዱንያ ላይ ረሕመት ይደርሳቸዋል። አላህን ተባረከ ወተዓላ ይሰድቡታል፣ ልጅ አለው ያሉ። አላህ ረዝቋቸው ሌላን ያመሰግናሉ። አላህ የሰጣቸውን የሚያምኑባቸው አማልክት ተሰጡኝ ይላሉ። ገብርኤል ሰጠኝ ይላሉ። ማርያም ሰጠችኝ ይላሉ። ኢላ ገይሪ ዛሊክ ይሰድቡታል፣ ያስቆጡታል። ከመሆኑም ጋር ደግሞ አላህ ይረዝቃቸዋል፣ ዓፊያ፣ ልጅ፣ ጤና ይሰጣቸዋል። የቅያም ቀን ግን አያዝንላቸው። በዓድሉ ብቻ በፍትሁ ብቻ ያኖራቸዋል፣ ይቀጣቸዋል። አላህ ተባረከ ወተዓላ የቅያም ቀን ኢኽሰኡ ፊሃ ወላ ቱከሊሙን ይላቸዋል። እንደው እዘንልን ሲሉት እዝነቱ እስከዚህ እንዲዘልቅላችሁ የሚያደርገውን መስፈርት አሟልታችሁ አልመጣችሁም፣ ዝም በሉ አታናግሩኝ ይባላል። ልዩ የሆነውን እዝነት ማግኘት የፈለገ አኼራ ላይ እዚህ ዱንያ ላይ የእዝነት ነቢይ ተደርገው የተላኩትን ሙሐመድን ዓለይሂ ሰላቱ ወሰላም መከተል አለበት። የእዝነቱን ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም ያልተከተለ ዱንያ ላይ ሊበላ ሊጠጣ ይችላል። አኼራ ላይ ግን መብላት መጠጣት አይችልም፣ እሳት ትበላዋለች። ብስሚላህ ራሕማን ራሒም አልሐምዱሊላህ። በመቀጠልም አላህን እናመሰግናለና አላህን እናወድሰዋለና። አላህን ተባረከ ወተዓላ ማወደስ ማለት እሱ ባደረጋቸው መልካም ነገሮች ለሱ ባሉት የሙሉነት መገለጫዎች እሱን ማወደስ ማለት ነው። አላህን ማመስገን ብሎ ማለት አላህ ተባረከ ወተዓላ ለእኛ ባደረገልን መልካም ነገሮች እሱ ዘንድ ባሉ የሙሉነት መገለጫዎች አላህን ተባረከ ወተዓላ ማወደስ ማላቅ ማለት ነው። ባረገልን ጥሩ ነገሮች ማመስገን ማለት ነው። አላህን ተባረከ ወተዓላ የምናመሰግነው ከሁለት ነገሮች አንፃር፣ አንደኛ መመስገን ስለሚገባው ነው፣ ሙሉ ነው፣ በራሱ ሙሉ ነው፣ በሚያደርጋቸው ነገሮችም ሙሉ ነው። አላህ የሰራው ነገር ሁሉ ያማረ፣ የተስተካከለ፣ የተሟላ ነው፣ እንከን ጉድለት የለውም። እራሱም ደግሞ ሙሉ ነው፣ ዓይብ የለበትም፣ ነቅስ የለበትም። የሙሉነት መገለጫ ምልክት የሚባሉ ነገሮች ሁሉ ለአላህ አሉት። ወከዛሊክ አላህን የምናመሰግነውና የምናወድሰው ተቆጥረው ማያልቁ ኒዕማዎችን ስለሰጠን ነው። ወማ ቢኩም ሚን ኒዕመቲን ፈሚነላህ፣ እናንተ ጋር አንዳች እንኳ ጸጋ የለም የተገኘው ከአላህ ቢሆን እንጂ ስላለን። ዱንያ በሙሉ ያንተ ብትሆን ያን ሁሉ ሰጥተህ ልታገኘው ማትችልን ጸጋ ሰጥቶሃል። ይዛው ትንቀሳቀሳለህ። አይኖችን ሰጥቶሃል፣ ልብ ሰጥቶሃል፣ ኩላሊቶችን ሰጥቶሃል፣ ጤና ሰጥቶሃል፣ ሪዝቅ ሰጥቶሃል። እነዚህ ሁሉ ከአላህ የሆኑ ኒዕማዎች ናቸው። እንድታመሰግነው ያስገድዱሃል። አንዲትን ጉርሻ ጎርሰህ ስታመሰግን አላህ ይወዳል። አንዴ ውሃ ተጎንጭተን ስናመሰግን አላህ ይወዳል። ስናመሰግነው ይጨምራል፣ ኒዕማም ይቆያል። አልሐምዱሊላህ ምስጋናና ውዳሴ ለአላህ ይገባው፣ የተገባውም ነው። አላህ ተባረከ ወተዓላ ለአላህ ይገባው እንደሚገባው በቋሚነት የእሱ ሐቅ እንደሆነ እየተናገርከ ነው። ይገባው ስትል አንተ እያመሰገንከው እያወደስከው ነው። ለምንድን ነው አላህ የምታመሰግነው? ለብዙ ነገር ነው የምታመሰግነው። የተወሰኑትን ጠቅሰናል። ትልቁ ደግሞ አላህን የምናመሰግንበት አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ፣ ለአላህ የላቀ ምስጋናና ውዳሴ ይገባው። ማን ነው አላህ? ምን አደረገ? አርሰለ ረሱለሁ፣ አላህ ማለት የምናመሰግነው እሱ ነው። አለዚ አርሰለ ረሱለሁ መልእክተኛን የላከ፣ መልእክተኛውን የላከ ነቢ ሙሐመድንም ከሳቸው በፊት የነበሩትን ምን አስይዞ ለምንድን ነው የላከው? ቢልሁዳ ጠቃሚ እውቀትን አስይዞ፣ ወዲኒል ሐቅ መልካም ስራን አስይዞ፣ መልካም ስነ ምግባርን አስይዞ መልእክተኞችን በመጨረሻም የነቢያት መደምደሚያ የሆኑት ሙሐመድን የላከልን አላህ የላቀ ምስጋናና ውዳሴ ይገባው። እዚህ ጋር የተፈለገው ረሱለሁ በሚለው ነቢ ሙሐመድን ነው ዓለይሂ ሰላቱ ወሰላም። ሌሎች መልእክተኞችም እዚህ ውስጥ ይገባሉ። በየዘመኑ አላህ መልእክተኞችን ልኳል። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ ብሏል። ለእያንዳንዱ ህዝብ መልእክተኛን ልከናል ብሏል። መልእክተኞች የተላኩት ሐቅን ይዘው ዕልምን፣ መልካም ስራን ይዘው ነው የተላኩት። ቁጥራቸውን በትክክል አላህ እንጂ ማንም አያውቅም። ሚንሁም መን ቀሰስና ዐለይክ ወሚንሁም መን ለም ነቅሱስ ዐለይክ ብሏል። ብዙ መልእክተኞችን ልኳል። ከእነሱ ውስጥ ስለነሱ ያሳወቅንህ የነገርንህ አሉ፣ ያልነገርንህም ጭምር አሉ ብሏል። የነቢያትና የመልእክተኞች ሁሉ ታላቅ ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። በሳቸው ነቢይነት ተሟልቷል፣ ተጠናቋል። የነቢያት ግንብም ተሟልቷል። ነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን ከአሁን ቀደም የተላኩ መልእክተኞችን ሁኔታ በምሳሌ ሲገልጹ የኔ ምሳሌና ከአሁን ቀደም የነበሩ መልእክተኞች ምሳሌ እንደ አንድ ግንብ ነው ብለዋል። በጣም ያማረ ግንብ ተገንብቶ ይህን ፎቅ ግንቡን ሰዎች መጥተው እያዩ አንዲት ቦታ ብቻ ክፍት ሆና ቀርታ ነበረና ይህ በጣም የሚያምር ፎቅ ነው፣ የሚያምር ግንብ ነው፣ እቺ ቦታ ብትሟላ ያሉ አድንቀው ያልፉ ነበር። እኔ ነኝ ያቺ ክፍቷ ቦታ፣ በእኔ መላክ ግንቡ ተሟልቷል። ወአነ ኻተሙ አነቢይም ብላው የነቢያት መደምደሚያ ማሟያ እኔ ነኝ፣ ከኔ በኋላ ነቢይ የለም ብላው። ሁሉም ነቢያት የተላኩት እስላምን ቀጥ አድርጎ ለማቆምና እስላምን ለማዳረስ ነው። አርሰለ ረሱለሁ መልእክተኛውን የላከው አላህ ምስጋና ይገባው። መልእክተኛ መላክ የሰው ልጆች ከጨለማ እንዲወጡ ያደርጋል። ሐቅና ባጥልን ለይተው እንዲያውቁ ያደርጋል። ትክክለኛ የተሟላ ሰው እንዲሆኑ ያደርጋል። መልእክተኞች ባይላኩ እውቀት ባይደርስ ሰውና እንስሳ አይለይም። መሀይምነት፣ ጀህልና የሰው ልጆችን ይጨርሳቸዋል። በጃሂልያ ዘመን የነበሩ ሰዎች ልጅ ወልደው የገዛ ልጃቸውን ይገድሉ የነበረው በጀህልና ነው፣ በኡምይነት በመሀይምነት ምክንያት። ሴት ልጅን ውርስ ይከለክሉም የነበረው በዚሁ ነው። ሴት ልጅ ባሏ ሲሞት አንድ ዓመት ሙሉ ጨለማ ቤት ውስጥ ያስራት የነበረውም እዚሁ በጀህልና ምክንያት። ያማራቸውን ደስ ያላቸውን ነገር ሁሉ ጌታዬ አምላኬ ይሉ የነበረውም በዚሁ ጀህልናቸው። ድንጋይ፣ አፈር፣ እንጨት ያመልኩ ነበር። ሌሎችም የማይመስሉ የሚከብዱ ነገሮችን ያደርጉ ነበር። አቅላቸው ከፍ ስላላለ አቅልን ከፍ የሚያደርግ መልእክተኛ ስላላገኙ። ስለዚህ የመልእክተኛ መላክ የዒልም መገኘት ትልቅ ጸጋ ነው። ምግብ መጠጥ ስናገኝ ከምንደሰተው በላይ ዒልም ስናገኝ ልንደሰት ይገባል። አላህም ተባረከ ወተዓላ ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ብሏል። በአላህ ፈድል፣ በነቢ መላክ፣ በቁርአን መውረድ፣ የነቢ ተከታይ በመሆን ቁርአንን መቅራት በመቻል የቁርአንን ሕግ በመረዳትና በመተግበር ፈቢዛሊክ በዚህ ፈልየፍረሑ ይደሰቱ፣ ሁወ ኸይሩ ሚማ የጅመዑን ከሌሎች ሰዎች ከሚሰበስቧቸው ወርቅና ብር ሀብት ይህ ይሻላል ብሏል። ሊዛ አርሰለ ረሱለሁ ቢልሁዳ መልእክተኞችን ሁዳን አስይዞ የላከው አላህ ምስጋና ውዳሴ ይገባዋል። ሁዳ ብሎ ማለት ጠቃሚ እውቀት ማለት ነው። ቁርአን ላይ ይህ አንቀጽ አለ በተደጋጋሚ። መልእክተኞችን አላህ በሁዳ ልኳል። ሁዳ ማለት ጠቃሚ እውቀት ማለት ነው። ዲኑል ሐቅ ማለት ደግሞ መልካም ስራ ማለት ነው። መልእክተኞችን አላህ ሲልካቸው ለማስተማር መጽሐፉን ለማንበብ ብቻ አይደለም የላካቸው። መጽሐፉን በማንበብ በማስተማር እውቀትን እንዲያደርሱ ያወቁትንም እንዲተገብሩ ጭምር ነው የላካቸው። እንዲያስተገብሩ እንዲከታተሉም ጭምር ነው የላኳቸው። በእነዚህ በሁለቱ ነው የሰው ልጅ ደስታው የሚሟላው። ዲን ብሎ ማለት ብዙ ትርጉሞች አሉት። አንዱ ስራ ማለት ነው። ዲን ማለት ከዲን ትርጉም አንዱ ስራ ማለት ነው። ከዲን ትርጉም አንዱ የስራን ዋጋ ማግኘት ማለት ነው። ጀዛ ምንዳ ማለት ነው። የውሙዲን ማለት የምንዳ ቀን ማለት ነው። የጀዛ ቀን ማለት ነው። ሰዎች የሰሩትን የሚያገኙበት ቀን ማለት ነው። ነቢያት የተላኩት ሐቅን ይዘው ነው። أرسل رسوله بالهدى ودين الحق። ከነቢያት የሚገኝ ከነቢያት ወራሾች ከዑለማ የሚገኝ ነገር ምክር፣ ስራ ሐቅ መሆኑን የሚያዋጣ መሆኑን ቋሚ መሆኑን አውቀህ ልተገብረው ይገባል። ሰዎች ስሜታቸውን በመከተል በግምት የሚሰሩት ነገር ደግሞ ቋሚ እንዳልሆነ ጀዛም እንደማያሰጥ ልታቅ ልትጠነቀቅ ይገባሃል። ወከዛሊክ ዲን አልእስላም ሐቅ በመሆኑ ሁዳ በመሆኑ ቀጥ ያለ ጎዳና በመሆኑ መልካም የተባለን በሙሉ ለሰው ልጆች ጠቁመዋል በዝርዝር። ጉዳት የተባለን መጥፎ የተባለን ደግሞ እንደዚሁ ጠቀል ባለ መልኩ አብራርተዋል፣ ገልጿል። ነቢዩ ሰላቱ ወሰላም ኸይርን ሁሉ ነግረውናል፣ ከሸርም አስጠንቅቀውናል። ከአዱንያም ከአኼራ አደጋ መዳን የፈለገ ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሁዳን፣ ቀጥ ያለውን ጎዳና፣ ጠቃሚ እውቀትን ሊያገኝ ይገባዋል። ሁዳ ብሎ ማለት ጠቃሚ እውቀት ነው ብለናል። ጠቃሚ እውቀትን ያልታደለና ያልቀሰመ ሁዳ ላይ መሆን ሂዳያ ላይ መሆን አይችልም ማለት ነው። ሱረቱል በቀራን መጀመሪያ ላይ ስንቀራ أولئك على هدى من ربهم ብላ እነዚህ ናቸው ትክክለኛ አማኞች ከጌታቸው የሆነ ሁዳ ላይ ቀና ጎዳና ላይ ያሉት ብላ። ቀና ጎዳና ላይ መሆን የሚቻለው ዕልምን ሲታደሉ፣ ቁጭ ብሎ በመማር የማያውቁትን በመጠየቅ። ዕልም የሚገኘው በእነዚህ በሁለት መንገዶች፣ ወይም ሁሉንም ነገር በመደዳ ቁጭ ብሎ በመማር አሊያ ደግሞ ሌላኛው ዝቅተኛው ዕልም ማግኛ መንገድ በየጊዜው የሚገጥሙን ነገሮችን እየጠየቁ በመጓዝ። እውቀት ሳይኖረው ዝም ብሎ በደመ ነፍስ የሚጓዝ ሁዳ ላይ አይደለም። ከስሜቱ ጋር ስለሄደ ስለገጠመው ነው የሰራው። ሁዳ ነው የሚባለው መረጃን አውቆ የመረጠው ጎዳና ሲሆን هو الذي أرسل رسوله بالهدى ودين الحق ليظهره ከፍ ሊያደርገው على الدين كله ከሁሉም ሃይማኖቶች በላይ። አላህ ተባረከ ወተዓላ መልእክተኛን ልኳል። ዲነል ሐቅን አምጥቷል በመልእክተኞች አማካኝነት። ይሄን ዲነል ሐቅ ሁዳን ليظهره የበላይ ሊያደርገው ከፍ ሊያደርገው على الدين ከሃይማኖቶች በላይ كله ከሁሉም ሃይማኖት በላይ እስላምን ዲነል ሐቅን ሁዳን ከፍ ሊያደርገው መልእክተኛን ልኳል። ዙሁር ብሎ ማለት እላይ መሆን ማለት ከሁሉም ሃይማኖቶች ከሁሉም ልማዶች፣ ባህሎች፣ ሰዎች የሚተዳደሩባቸው ህገ ደንቦች የበላዩ ዲነል እስላም ለሰው ልጆች የሚያስፈልግን ነገር በሙሉ ሰብስቦ የያዘ ዲን ነው። ፍትህ ላይ የተመሰረተ ዲን ነው። አላህ ለሰው ልጆች የመረጠው ዲን ነው። በመሰረቱ ዲኑ ከዲኖች ሁሉ የበላይ ዲን ነው። ከመተዳደሪያ ደንቦች ሁሉ የበላይ የሆነ መተዳደሪያ ደንብ ነው። እስላም አላህ ለሰው ልጆች በሙሉ የመረጠው إن صح التعبير ህገ መንግስት ነው፣ መተዳደሪያ ነው። ዓለም ላይ ያሉ የሰው ልጆች በሙሉ የእስላምን ህግ ተግባራዊ ቢያደርጉ ምድር ላይ በሰላም መኖር ይቻል ነው። ረሃብ፣ ጦርነት፣ ግጭት የሚባል ነገር ባልኖረ ነው። ሰዎች የእስላምን ህግ ዝቅ አድርገው ሌላን ህግ ከፍ ሲያደርጉ ጊዜ ሰላም ጠፍቷል፣ ፍትህ ጠፍቷል፣ በደል በዝቷል። ወሀሉም መጀራ መልእክተኞች የተላኩት እስላምን ከፍ ለማድረግ፣ ፍትህን ከፍ ለማድረግ፣ ሐቅን የበላይ ባጥልን የበታች ለማድረግ። ሰው በሰላም መኖር የሚችለው የአላህ ሐቅ የሚጠበቀው በዚህ ስለሆነ ማለት ነው። አላህ ተባረከ ወተዓላ እስላምን የበላይ እንዳደረገው ሁሉ እስላምን ይዘው ዲነል ሐቅን ሁዳን ይዘው የመጡ ነቢያቶችንም አላህ የበላይ ያደርጋቸዋል አድርጓቸዋል። በማስረጃ፣ በአቋም፣ በስነ ምግባር፣ ብዙ ጊዜ በአቅምም ጭምር የተለያዩ ጦር ሜዳዎች ላይ የነቢዩ ጠላቶች ከነቢና ከተከታዮቻቸው በብዙ እጥፍ የሚበልጡ ከመሆናቸው ጋር ነቢ ዓለይሂ ሰላቱ ወሰላም አሸንፈዋል። ከነቢ በፊት የነበሩ ነቢያትም እንደዚሁ አላህ ረድቷቸው አሸናፊዎች ሆነዋል። የአንዳንዶችን ታሪክ አላህ ቁርአን ላይ ነግሮናል። የአንዳንዶችን ደግሞ ነቢዩ ሐዲስ ላይ ነግረውናል። ከነቢያት መሃል አንዱ ዛሬ ድል ሳላገኝ እቺ ፀሐይ እንዳትጠልቅ ብሎ አላህን ጠይቆ ፀሐይ ቆማ እንደጠበቀችው ሐዲስ ላይ ተነግሯል። ለመልእክተኛው ሲል መልእክተኛውን የበላይ ሊያደርግ ሲል ፀሐይ እንኳ ጉዟን እንድታቆም አላህ አድርገዋል። ወከዛሊክ አላህ የበላይ ያደረገውን ዲን ይዞ የተጓዘ ዲኑን ያወቀ የተረዳ የጠበቀ በዲኑ መሰረት የተጓዘም አላህ የበላይ ያደርገዋል። የበላይነት የሚገኘው በዲኑ ነው።
ዲኑ የበላይ ስለሆነ አላህ ከሁሉም ሃይማኖቶችና መተዳደሪያ ደንቦች የበላይ ያደረገውን ዲን ትቶ በሌላ መንገድ የበላይነትን የፈለገ አላህ ዝቅ ያደርጋል፣ አይሳካለትም። ለዚህም ነው ዑመር نحن قوم أعزنا الله بالإسلام فمهما ابتغينا العزة بغيره أذلنا الله። እኛ አላህ በኢስላም ያከበረን ሰዎች ነን፣ ከጨለማ ያወጣን ከጅህልና ያወጣን ሰዎች ነን። ይሄን ድሮ ከጨለማ ከበታችነት ያወጣንን ዲን ትተን በሌላ መንገድ የበላይነትን የፈለገን እንደሆነ አላህ ያዋርደናል፣ ዝቅ ያደርገናል ብላ። ክብር የሚፈለገው የተፈለገውም ክብር የሚገኘው ዲንን ተግባራዊ በማድረግ ህይወት ላይ ቁርአንን ሐዲስን ፈራጅ በማድረግ ነው። ቁርአንን ሐዲስን የህይወታችን መሪ ፈራጅ ማድረግ የምንችለው ደግሞ ቁርአን ሐዲስ ስንማር ነው። የቁርአን ሐዲስ ህግጋት ጠቀሜታቸው ሲገባን ዓላማቸውን ስንረዳን ስናነበው ብቻ ሳይሆን ለማንበብ ለመስማት ብዙዎች ያነባሉ፣ ይሰማሉ። ነገር ግን የበላይ የሚያደርገው ከጅህልና ከውርደት የሚያወጣው ማንበቡ ብቻ ሳይሆን ማድመጡ ብቻ ሳይሆን መስራቱ መተግበሩን፣ የሰሙትን ወደ ስራ መቀየሩን ከራስ ከቤተሰብ ጀምሮ። የኔ ቤት በምንድን ነው የሚመራው? ቤቴን ቢያንስ እንኳ ሌላውን ባልችል ቤቴን በሰላም መምራት አለብኝ። አላህ ከሚጠላው ነቢ ሰለላሁ ዐለይሂ ወሰለም ከሚጠሉት ነገር ቤቴ መጥራት አለበት። ባለቤቴን ልጄን በሸሪዓ መሰረት መምራት ማስተዳደር አለብኝ። ከሁሉም በፊት ደግሞ ነፍሴን ለሸሪዓ ተገዥ ማድረግ አለብኝ። አላህ የሚጠላውን ነገር ሁሉ መተው አለብኝ ስንል ነው የበላይ የምንሆን እንጂ ቁርአንን ሸሪዓን እታች አድርገነው ከኋላ አድርገነው ስሜት እየጋለብን የሄደን እንደሆነ ወደ ኋላ እንቀራለን። ኢዛ ዒዝን የበላይነትን ታላቅነትን መሪነትን የፈለገ ወደ ቁርአን ወደ ዲን አልሐቅ ሊመለስ ይገባዋል። ሁለት ነገሮችን ሊያሟላ ይገባዋል። أرسل رسوله بالهدى ودين الحق። ሁዳ ጠቃሚ እውቀት ነው ብለን፣ ودين الحق መልካም ስራ ነው ብለን፣ ይሄን ካደረገን ምን አለ? يظهره على الدين كله። እያንዳንዱ ሙስሊም እንደ አቅሙ ቢማር ሁሉም ደግሞ ያወቀውን ወደ ስራ ቢቀይር በዚህ የአላህ ቃል መሰረት ይሄ የቁርአን አንቀጽ ነው። ሼኹ እንደራሳቸው ንግግር አድርገው መግቢያ ያደረጉት እንጂ የቁርአን አንቀጽ ነው። ሱረቱ ተውባ ላይ ሱረቱ ሶፍ ላይ የምናገኘው እያንዳንዱ ሙስሊም ባወቀው ቢሰራ የማያውቅ ለማወቅ ጥረት ቢያደርግ ዲን የበላይ በሆነ ነበር፣ ኡማው የበላይ በሆነ ነበር። በየሀገሩ ከዓለም ዙሪያ ላይ ላኢላሃ ኢለላህ በማለታቸው ምክንያት ሙስሊሞች የሚሰቃዩት፣ የሚበደሉት፣ የሚጨቆኑት ለአላህ ብሎ መዋደድ ለአላህ ብሎ መረዳዳት ስለቀነሰን በሸሪዓ መመራት የመጥፋት ያክል ስለቀነሰን ኢዛ ዒዝን ክብርን የፈለገ ዕልምና ዐመልን ሊያስገኝ ይገባዋል። ዲኑ ላይ ጠንካራ ሊሆን ይገባዋል። ዒባዳ ላይ ሊበረታ፣ ስነ ምግባሩን ሊያሳምር ሊያስተካክል ይገባዋል። በዚህ ነው የበላይነት የሚገኘው። ወከፋ ቢላሂ ሸሂዳ ምስክርነት በአላህ በቃ። ወከፋ ቢላህ በአላህ ተባረከ ወተዓላ በቃ። ወከፋ አላሁ እንደማለት ነው። አስሉ አላህ ይበቃል። ሸሂደን ለምስክርነት ምንድን ነው እዚህ ጋር የሚመሰከርለት ጉዳይ ካልክ ነቢያት ሁዳና ዲነል ሐቅን ይዘው ለመምጣታቸው አንድ። ሁለተኛ አላህ ምስክር የሆነበት ጉዳይ ሁዳና ዲነል ሐቅን የያዘ የበላይ አላህ እንደሚያደርገው ለመስካሪነት አላህ ይበቃል። ሌላ ምስክርም አያስፈልግም። አላህ ተባረከ ወተዓላ ዲነል እስላም መልእክተኞች ነቢያት ይዘውት የመጡት መልእክት ሐቅ ነው። ዲነል እስላምን ነቢያትን አላህ የበላይ ያረጋቸዋል። ሐቅን የተከተለን ሰውም ቁርአንን፣ ሐዲስን፣ ዒልምን ተግባራዊ ያረግ የጠበቀ ይህን መስፈርት ያሟላን ሰውም አላህ የበላይ ያደርገዋል። በግለሰብ ደረጃም ይሁን በማህበረሰብ በህዝብ ደረጃም ይሁን። ለዚህ ደግሞ ምስክር ከፈለግ ሌላን ሰው ማስመስከር አያስፈልግም። ወከፋ ቢላሂ ሸሂዳ፣ ለዚህ ምስክርነት አላህ ይበቃል። ለዚህ ምስክርነት አላህ ይበቃል። እርግጠኛ ሁን፣ ተረጋጋ። የበላይነትን ከፈለግ፣ ሰላምን ከፈለግ፣ ደስታን ከፈለግ ዒልምን ተማር፣ ባወቅከው ስራ። ثم قال المؤلف رحمه الله تعالى وأشهد أن لا إله إلا الله ከአላህ በቀር እውነተኛ አምላክ አለመኖሩን እመሰክራለሁ፣ በልቤ አምናለሁ፣ በምላሴ እመሰክራለሁ። ወሕደሁ ብቻውን ሲሆን፣ ላ ሸሪከ ለሁ ምንም ሸሪክ አጋር የሌለው ሲሆን፣ ኢቅራረን ብሂ በአላህ ተባረከ ወተዓላ እውነተኛና ብቸኛ አምላክነት አምኜ፣ ወተውሒደን ብቸኛ አድርጌ ነጥዬ በአላህ አምናለሁ፣ ይሄንም እመሰክራለሁ። ሸሃዳ ብሎ ማለት አንድን ነገር በልብ ማመን በምላስ መግለጽ ማለት ነው። ሸሃዳ ብሎ ማለት አንድን ነገር በልብ አምኖ በምላስ መግለጽ ማለት ነው። የአላህን ተባረከ ወተዓላ ብቸኛ አምላክነት በልብ አምኜ እርግጠኛ ሆኜ በምላሴም እገልጻለሁ ማለት ነው። ለምስክርነት ሸሃዳ የሚለው ቃል የተመረጠበት ራሱን የቻለ ምክንያት አለ። ሸሃዳ ብሎ ማለት በልብ ማመን ማለት ነው። ነገር ግን ተጨማሪ መልእክት አለ። በልብ ማመን በምላስም መግለጽ ማለት ነው። ይሄ በአረብኛ በሌላ አገላለጽ ኢቅራርም ሊባል ይችላል፣ ማጽደቅ። ነገር ግን ሸሃዳ በሚል ቃል የተገለጸው ሸሃዳ በአይን ማየት ቦታው ላይ መሳተፍና መገኘትንም ጭምር የሚገልጽ ቃል ነው። የአላህን ተባረከ ወተዓላ ብቸኛ እውነተኛ አምላክ መሆንን ሄዶ አይቶ እንደመጣ ቦታው ላይ እንደነበረ ሰው ያክል አምኜ መሰከራለሁ ማለት ነው። ሸሂደ ሶላተል ጀናዘቲ ሸሂደ አልእጅቲማዕ ይባላል። ሶላተል ጀናዛ ላይ ተሳተፈ፣ ተጣደ፣ ስብሰባው ላይ እገሌ ነበረ ለማለት ሸሂደ ይባላል። ቦታው ላይ ነበረ፣ አይቷል፣ ተሳትፏል ለማለት። እዚህም ጋር አሽሀዱ አን ላ ኢላሃ ኢለላህ ሲባል የአላህን ብቸኛ ትክክለኛ አምላክነት መሰክራለሁ ሲባል የማየት ያክል ቦታው ላይ እንደተገኘ ሰው ማለት። አላህ ሩቅ ነው፣ ከዓርሽ በላይ ነው ያለው ራሱ በእውቀቱ በጥበቃው ሁሉም ቦታ ከሁሉም ጋር ቢሆን፣ ነገር ግን አላህ ብቸኛ እውነተኛ አምላክ ለመሆኑ እኔ ዘንድ ቅንጣትን መታከል ጥርጥር የለም። እንዳየ ቦታው ላይ እንደነበረ እንደተሳተፈ ሰው ያክል የአላህን ብቸኛ አምላክነት አሽሀዱ በልቤ አምኜ በምላሴ ገልጻለሁ ማለት ነው። ሁለቱ መሟላት አለባቸው። አንድ ሰው ሲሰልም ወደ ዲን ሲገባ፣ እንደዚሁ ሙስሊም የአላህን ብቸኝነት ሲገልጽ ሲያሳውቅ ሁለት ነገሮች መሟላት አለባቸው። በልቡም አምኖ መሆን አለበት፣ በምላሱም ጨምሮ መግለጽ አለበት። በልብ ብቻ ማመን በቂ አይደለም፣ በምላስ መገለጽ አለ። በልብ ሳያምኑ ደግሞ በምላስ መግለጹም ዋጋ የለም። ሁለቱ አብረው መሟላት አለባቸው። በልቤ አምኜ እምለውን ጠንቅቄ አውቄ በምላሴ መሰክራለሁ ማለት ነው። በልባቸው ሳያምኑ በምላሳቸው ብቻ የእስላምን ቃል የሚናገሩ ሙናፊቆች ናቸው። በልቡ ማያውቀውን ማያምንበትን ነገር በምላሱ ዝም ብሎ የሚናገር ደግሞ አቅል የሌለውን የማያውቅ ጃሂል ነው። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ በስተቀር እውነተኛ ትክክለኛ አምላክ አለመኖሩን መሰክራለሁ። ምንድን ነው የሚመሰከረው ካልክ ላኢላሃ ኢለላህ የሚለው አምላክ አለመኖር። ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። ላ ማዕቡደ ቢሐቅን ኢለላህ ማለት ነው። እስላም ውስጥ 40 ዓመት፣ 50 ዓመት፣ 60 ዓመት፣ 80 ዓመት የኖሩ ትክክለኛውን የላኢላሃ ኢለላህን ትርጉም ሳያውቁ ከአዱንያ የሚወጡ ሰዎች ምን ማለት ነው ላኢላሃ ኢለላህ ብትላቸው ከአላህ በስተቀር የሚሰጥ የሚነሳ የለም ማለት ነው ይሉሃል። ከአላህ በስተቀር የሚያበላ የሚያጠጣ የለም ማለት ነው ይሉሃል። ላኢላሃ ኢለላህ ማለት ግን ይህ አይደለም። ላኢላሃ ኢለላህ ብሎ ማለት ከአላህ በስተቀር እውነተኛ አምላክ የለም ማለት ነው። አምላክ ማለትም ማለት ነው የሚያርዱለት፣ የሚሰግዱለት፣ የሚፈሩት፣ የሚከጅሉት፣ የሚምሉበት ማለት ነው። ከአላህ በስተቀር እውነተኛ አምላክ የለም ያለ ሰው ከአላህ ውጪ ለጂኒ ለቀብር አያርድም። ላኢላሃ ኢለላህ ያለና የላኢላሃ ኢለላህን ትርጉም የተረዳ ሰው ከአላህ ውጪ ባለ አካል በማንም አይምልም። ላኢላሃ ኢለላህ ያለ ሰው በጭንቅ በመከራ ጊዜ አላህን እንጂ ድረስልኝ የሚለው አውሊያን አድባርን ድረስልኝ አይልም። ኢላ ገይር ዛሊክ ላኢላሃ ኢለላህ ማለት ከአላህ በስተቀር የሚያበላ የሚያጠጣ የለም ማለት ሳይሆን ከአላህ በስተቀር እውነተኛ አምላክ የለም ማለት ነው። አማ ከአላህ በስተቀር የሚሰጥ የለም የሚያበላ የሚያጠጣ የለም ማለት ከአላህ በስተቀር አድራጊ የለም ማለት ነው። የመካ ሙሽሪኮችም ይሄን ያምኑ ነበር። ነቢይን ዓለይሂ ሰላቱ ወሰላም ኡሑድ ድረስ ዘልቀው በድር ድረስ ሄደው እሳቸውን ለመጋደል ሲሞክሩ የነበሩት አቡ ጃህል፣ አቡ ለሀብ ሌሎችም የመካ ሙጅሪሞች የሚያበላው አላህ ብቻ ነው፣ የሚያጠጣው አላህ ብቻ ነው ብለው ያምኑ ነው። ሰማይ ምድርን የፈጠረው አላህ ብቻ ነው ይሉ ነው። ሌላ የላኢላሃ ኢለላህን ትርጉም ልታውቅ ልጆችም ቤተሰቦችን ልታሳውቅ ይገባል። ከአላህ በስተቀር እውነተኛ አምላክ የለም ማለት እንጂ ከአላህ በስተቀር የሚያበላ የሚያጠጣ የለም ማለት አይደል። ከአላህ ውጭ የሚያበላ የሚያጠጣ አለ አላሉ ሙሽሪኮችም ጭምር ይሄን ያውቃሉ። ሁሉም የሚስማማበት የተውሂድ አይነት ነው ይሄ። ይሄም ብቻ ማመኑ ጀነት አያስገባም። ከአላህ ውጭ የሚያበላ የሚያጠጣ የሚያመሽ የሚያነጋ የለም ብሎ ማመኑ ብቻ ጀነት አያስገባም። ብቻውን የሚያበላው፣ ብቻውን የሚያጠጣው፣ ብቻውን ሕያው የሚያደርገው አላህ ብቻው መመለክ አለበት። ከሱ ውጪ ላለ አካል ዒባዳን አሳልፈህ መስጠት የለብም። ይሄን ስታቅ ነው ወሕደሁ ላ ሸሪከ ለሁ ከአላህ በስተቀር እውነተኛ አምላክ አለመኖሩን አምኜ መሰክራለሁ። ወሕደሁ ብቻውን አላህ ብቸኛ አምላክ መሆኑን ለማጽደቅ ነው። ወሕደሁ የሚለው ለተውኪድ ነው የመጣው። ወሕደሁ ብቻውን ነው ማመልከው፣ ብቻውን ነው እውነተኛ አምላክ ብዬ ማምነው። ላ ሸሪከ ለሁ የሚለው ደግሞ ላኢላሃ ለሚለው ማጠንከሪያ ነው። ላ ሸሪከ ለሁ ከአላህ በስተቀር ሌላ አምላክ አለመኖሩን አምኜ አውቄ እናገራለሁ፣ እሱም ብቻም አመልካለሁ ማለት ነው። ኢቅራረን ቢሂ ወተውሂዳ፣ ኢቅራረን አምኜ ተቀብዬ ማንም አስገድዶኝ ሳይሆን ከማንም ምንም ፈልጌ ሳይሆን እኔ በልቤ በራሴ አምኜ ተቀብዬ ነው፣ ውስጤ ማምኖበት ነው፣ አጽድቆ ነው። ወተውሂደን እሱንም ለመነጠል ነው፣ የእሱም ብቸኝነት ብቸኛ አምላክነት ለመግለጽና ለማወቅ ለማሳወቅ ነው። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ፣ አሽሀዱ እንደዚሁ አምኜ እመሰክራለሁ፣ በልቤ አምናለሁ፣ በምላሴ እገልጻለሁ። አነ ሙሐመደን ሙሐመድ ዓለይሂ ሰላቱ ወሰላም ዐብዱሁ የአላህ ባሪያ መሆናቸውን ወረሱሉሁ መልእክተኛውን መሆናቸውን አምናለሁ መሰክራለሁ። ሁለቱ አንድ ላይ መጣመር አለባቸው። የአላህን ብቸኝነት ማመንና መመስከር፣ የነቢን ዓለይሂ ሰላቱ ወሰላም መልእክተኝነት ማመንና መመስከር አንዱ ከሌላኛው አያብቃቃ። በአላህ ብቻ ነው ማምነው፣ በነቢያት አላምንም፣ በሙሐመድ አላምንም ቢል አንድ ሰው በአላህም አላመነም። በአላህ በትክክል ሳያምን ነቢን ብቻ ወዳለው ቢል እንደዚሁ እሱም አላመነም። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወደ እስላም መግቢያ ቃል፣ አኺራ ወደ ጀነት መግቢያ ቃል ነው። ሙሐመድ የነቢ ዓለይሂ ሰላቱ ወሰላም ስማቸው ነው። በብዛት የሚታወቁበት ስማቸው ነው። ቁርአን ላይ በተደጋጋሚ አላህ እሳቸውን የሰየመበት ስማቸው ነው። እሳቸውም ራሳቸውን የገለጹበት ስማቸው ነው። በጣም የተመሰገነ ማለት ነው። ብዙ የሚያስመሰግኑት ስራዎችና ባህሪዎች ያሉት ማለት ነው። ከሌሎች ይልቅ ምስጉን ማለት ነው። አሕመድ፣ ሙሐመድ ሁለቱም የነቢ ስሞች ሲሆኑ ትርጉማቸው ተቀራራቢ ነው። ሙሐመድ ብዙ እንዲመሰገን የሚያደርገው ባህሪ ያለው ማለት ነው። አሕመድ ከሌሎች ይልቅ ጌታውን የሚያመሰግን ማለት ነው። የነቢ ሰላቱ ወሰላም ስማቸው ሙሐመድ ኢብኑ ዓብድላህ ኢብኑ ዓብድልሙጠሊብ ኢብኑ ሃሽም ኢብኑ መናፍ ኢብኑ ናም። የአንድ ኳስ ተጫዋች ስም ሲነሳ ሰባት ዘሩን ይቆጥራል። የራሱን አያትም እንደዚሁ በቀላሉ ልጁ ሰባት አያቱን ካላወቀ የሚገረፍበት ሁኔታ አለ። ነገር ግን የነቢ ዓለይሂ ሰላቱ ወሰላም የዘር ሐረግ የሚያውቁ ጥቂቶች ናቸው። ቢያንስ እንኳ ሶስት አያቶቻቸውን ማወቅ አለበት እያንዳንዱ ሙስሊም የራሳቸውን፣ የአባታቸውን፣ የአያታቸውን፣ የአባታቸውን አያት ማወቅ አለበት። እስከ ኢስማዒል ያለውን በትክክለኛ የሲራ ሰነድ የሲራ አዋቂዎች ዘግበዋል። እስከ አደም ያለውንም የጠቀሱ አሉ። ነገር ግን ኢስማዒል በኋላ ከኢብራሂም በኋላ ያለው በትክክለኛ ሰነድ አልተዘገበም። አቀል ሸይ ግን የነቢይ ስም ማን ነው፣ የአባታቸው ስም ነው ማን ነው ማወቅ አለበት። የነቢይ ስም ማን ነው ስትለው ነቢይ ነዋ የሚልህ ሰው አለ። ነገር ግን የብዙ ዘፋኞችን የኳስ አንከባላዮችን ስም ያውቃል። ወአሽሀዱ አነ ሙሐመደን ዐብዱሁ ነቢ ሙሐመድ የአላህ ባሪያ መሆናቸውን መሰክራለሁ። ነቢ ዓለይሂ ሰላቱ ወሰላም የተከበሩ ሰው ናቸው። ስማቸው የተከበረ የተመረጠ፣ ስራቸው የተከበረ፣ የዘር ሐረጋቸውም እንደዚሁ የአካባቢው የዘመኑ ሰዎች የሚኮሩበት የቁረይሽ ጎሳ ናቸው። አላህ ዘንድ ደግሞ ትልቁ ማዕረጋቸው ዓብድ ናቸው፣ የአላህ ባሪያ ናቸው። የአላህ ባሪያ ናቸው፣ አይመለኩም። የአላህ መልእክተኛ ናቸው፣ እምቢ አይባሉም። እነዚህ ሁለት ነገሮችን ልብ ብለህ ያዝ። ላልያዘ ላልተረዳም አስይዝ፣ አስረዳ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያ ናቸው፣ አይመለኩም። እሳቸውም የሚያመልኩ ናቸው፣ ባሪያ ናቸው።
ባሪያ ናቸው ሲባል ግን ካንተ እኩል አታድርጋቸው። ወረሱሉሁ የአላህ መልእክተኛ ናቸው፣ እምቢ አይባሉም፣ አይታመጹም። ያዘዙህን ታዘዛቸው፣ ከአላህ እኩል ግን አታድርጋቸው፣ አታምልካቸው። ሁወ ዐብዱን ላ ዩዕበድ ወነቢዩን ላ ዩከዘብ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ዓብድ ናቸው፣ ባሪያ ናቸው፣ አይመለኩም፣ አታምልካቸው። በስማቸው አትማል። ነቢን ሰይዳችንን አይባል። መማል የዒባዳ አካል ስለሆነ የሚማለው በአላህ ብቻ ነው። እሳቸው ራሳቸው ስትምል በአላህ ብቻ ማል ብለዋል። መማል የፈለገ በአላህ ይማል፣ ካልሆነሳ ዝም ይበል። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው የስሙት። ሌላ አማራጭ ቢኖር ያስተምሩን ነበር ዓለይሂ ሰላቱ ወሰላም። ሌላ መማል የሚቻልበት አካል ቢኖር መማል የፈለገ በአላህ ይማል፣ ካልሆነ በእኔ ይማል፣ በእናቱ ይማል ባሉ ነበር። አላሉ፣ ከልክለዋል። መማል የፈለገ በአላህ ይማል፣ ካልሆነ ዝም ይበል ነው ያሉት። ከበድ አድርገውም ተናግረዋል። ከአላህ ውጪ ባለ አካል የማለ አሻርኳል፣ በእኔ የማለ ሲቀር አላሉ። ስለዚህ ነቢያችንን ሰይዳችንን ኢላ ገይሪ ዛሊክ አላዋቂነት እሳቸውን ማምለክ። ስለዚህ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ዐብዱን ላ ዩዕበድ አይመለኩ፣ ከአላህ እኩል አይለመኑ፣ በስማቸው አይማልም፣ ጠብቁኝ ድረሱልኝ አይባልም። ነቢን በጣም ከመውደዳቸው የመጣ በጀህልና ነቢ ጠብቁኝ የሚሉ ብዙ እናቶች አያቶች አሉ። ጠብቀኝ የሚባለው አላህ ብቻ፣ ድረስልኝ የሚባለው አላህ ብቻ ነው። በል ወአነ አልመሳጂደ ሊላህ ለተውሂድ የተገነቡ መስጅዶች ላይ ኹድ ቢየዲ ያ ረሱለላህ የሚባሉበት ሁኔታ፣ እጄን ያዙኝ ያ ረሱለላህ። የት ሆነው ነው እጅህ የሚያዙ? እዚህ ሆነ ሱናቸውን ያዝ፣ አኺራ ላይ ችግር የለም። እዚህ ዱንያ ላይ ሆነ ሱናቸውን ያዝ፣ አኺራ ላይ ችግር የለም። ከአላህ ያስታርቁሃል፣ ያማልዱሃል። ሱናቸውን ከያዝክና ቀጥ ካልክ የማንም ምልጃ ላይ ያስፈልግህ ይችላል ከሸፋ አልዓማ ውጪ፣ የቅያማ ሜዳ ላይ ከሚደረገው ሸፋ ውጪ። ሱናቸውን ትተኸው አለባበስህ ሌላ፣ አሕዋልህ ሌላ፣ ውሎህ ሌላ፣ አዳርህ ሌላ ሆኖ ሳለ ሳምንት አንድ ቀን ሐሙስ አሊያ ደግሞ በዓመት ረመዳን አንዴ خذ بيدي يا رسول الله ብትል كيف በምን ይዞሃል? ገመዱ እኮ ቁርአኑ ነው፣ ሐዲሱ ነው። እኛና ነቢይን እኛና አላህ የሚያስተሳስረው ቁርአን ውስጥ ሐዲስ ውስጥ አታሻርክ ተብሏል። እጄን ያዙኝ يا رسول الله ማለት ሞተውም መያዝ ይችላሉ ያልክ ሶሓቦች አላሉ፣ ታቢዕዮች አላሉ። አላህ ሆይ ያዘኝ፣ አላህ ሆይ ድረስልኝ፣ أغثني يا الله ብለህ أغثني يا رسول الله ሳይሆን إذا وأشهد أن محمدا عبده ورسوله ቃሉ አጭር ነው። ነገር ግን ክታቡ ተውሂድ ነው። ይሄ ብቻ ክፍል ማለት መግቢያው ራሱ አንድ ራሱን የቻለ ኪታብ ነው፣ ትልቅ ርዕስ ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህ ራሱ ዓብድ ብሏቸዋል። እሳቸውን ዓብድ ማለት እሳቸውን ዝቅ ማድረግ አለ። ሱብሓነ አለዚ አስራ ቢዓብዲሂ ለይላ፣ ባሪያውን በሌሊት በአንድ ሌሊት ከመካ ፍልስጤም ከፍልስጤም ሰማይ ያወጣው አላህ ጥራት ይገባው ብሏል። ማንም ያልወጣበት ስፍራ ነው ያወጣቸው። ከአብዱላህ ብን ዓባስ እንደተላለፈው መላኢኮች ቀደርን ሲጽፉ በጆሮዬ ሰምቻለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ከፍ አድርጓቸዋል። ሐመለተል ዓርሽ እንጂ ዓርሽን የሚሸከሙ መላኢኮች እንጂ ማንም መክሉቅ ከማይደርስበት ስፍራ ደርሰው መጥተዋል። ይሄን ማዕረጋቸውን ይሄን ጉዟቸውን አላህ ሲገልጸው ዓብድ ነው ያላቸው። ዓብዱን ባሪያውን ማንም ካልደረሰበት ስፍራ ከፍ አደረገ አወጣ ብሏል። ዓብድ መሆን ባሪያ መሆን ለሳቸው ሸረፍ ነው፣ ክብር ነው። ትልቁ የሰው ልጆች የህይወት መመሪያ የነቢዩ ሙዕጂዛ ተአምር የሆነውን ቁርአንም ማውረዱን ሲገልጽ ተባረከ አለዚ ነዘለ አልፉርቃን ዐላ አብዲሂ ዐላ ኸሊሊሂ ዐላ ሙስጠፋ ባሪያው ላይ ቁርአን ያወረደው አላህ ተባረከ ኸይሩ በዛ ብሎ ወከዛሊክ ዳዕዋ ሲያደርጉ የደረሰባቸውን የክብር ማዕረግ ሁኔታን ሲገልጽም ወአነሁ ለማ ቃመ መን ዓብዱላሂ የአላህ ባሪያ ወደ አላህ ለመጣራት ተነስቶ በቆመ ጊዜ በማለት ነው አላህ ተባረከ ወተዓላ የደረሰባቸውን ችግር እንግልት ሲገልጽ ዓብድ ነው ብሎ የገለጻቸው። እሳቸው ራሳቸውም ራሳቸውን ዓብድ ብለዋል። አፈላ ኡሒቡ አን አኩነ ዓብደን ሸኩራ፣ ጌታውን የሚያመሰግን ባሪያ መሆን አልፈለግም መሆን የለብኝም እንዴ ብለዋል። የአላህ ባሪያ መሆን ክብር ነው። ነቢ ደግሞ የአላህ ባሪያዎች ሁሉ አለቃ ናቸው። እንደሳቸው አላህን ያመለከ የለም። ባሪያ እንጂ እሳቸው የሰው ልጅን መስጠት፣ መንሳት፣ መጥቀም፣ መጉዳት የሚችሉ አይደለም። ይሄንም ራሳቸው ብለዋል። ቁል ላ አምሊኩ ሊነፍሲ ነፍዐን ወላ ደራ፣ አይደለም ለእናንተ ለነፍሴ እንኳ ጥቅምም ይሁን ጉዳት ማስገኘት አልችልም ብለዋል።
አላህ ያሳወቃቸውን ያክል ነው የሚያውቁት። አላህ ያስቻላቸውን ያክል ነው የሚችሉት። ገይብን አያውቁም፣ ነገ የሚመጣውን አያውቁም አላህ ካላሳወቃቸው በስተቀር። የነገን ባቅማ ባልታመምኩ ነበር፣ ድርቅም ባልመታኝ ነበር ብላ ቀድሜ በተዘጋጀው ነበር ብላ። ለዛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የዲን የዱንያውን ያውቃሉ። ومن علمك علم اللوح والقلم ومن جودك الدنيا وضرتها ትልቅ የሆነ ገለጥ ነው። አንቱ ከሚያውቁት አንዱ ለውሐል መሕፉዝ ላይ ያለውንም ያውቃሉ። ከእርሶ ችሮታና ስጦታ አንዱ ዱንያና አኼራ ናት ብለው ነቢን ለማወደስ የሞከረ ሰው አለ። ከባድ ቃል ነው። قل لا يعلم من في السماوات والأرض الغيب إلا الله وأشهد أن محمدا عبده ورسوله። ዓብድ ናቸው፣ ነዓም የአላህ ባሪያ ናቸው፣ አይመለኩም፣ አታመልካቸው። ነገር ግን ረሱል ናቸው፣ ታዘዛቸው። እሳቸው ባመለኩት መልኩ አላህን አምልክ። እሳቸው ያዘዙህን የቻልከውን ያክል ተግብር፣ የከለከሉህን ሙሉ በሙሉ ተከልከል። በሁለቱ መካከለኛ የሆነ አካሄድ ይኖርህ ነው፣ ሚዛናዊ ይሁን። ነቢን ዓለይሂ ሰላቱ ወሰላም ባሪያ ናቸው፣ አታምልካቸው። ነቢ ናቸው ደግሞ ዝቅ አታድርጋቸው። ያሉህን ስማ፣ ታዘዛቸው። የታዘዘን ጀነት ይገባል ብለዋል። ያመለከን ጀነት ይገባል አላሉ። መን አጣዐኒ ደኸለል ጀነት፣ እኔን የታዘዘ ጀነት ይገባል ነው ያሉት። እሳቸው ደግሞ በዋነኝነት ያዘዙት ላኢላሃ ኢለላህ በሉ፣ ስትምሉ በአላህ ማሉ፣ ስታርዱ ለአላህ ረዱ፣ ዝምድናን ቀጥሉ፣ ሌይል ስገዱ፣ ምግብ አብሉ። ከአላህ ነው ያስተዋወቁት። ለእኔ ስገዱልኝ፣ ለእኔ ረዱልኝ አላሉ። አላህና አንቱ ካሉ ሲባሉ ሁሉ ተቆጥተዋል። እኔን ከአላህ እንዴት እኩል ታደርገኛለህ? አላህ ብቻ ከፈለገ አላህ ብቻ ካለ በል ብለዋል። የተውሂድን ድንበር ጠብቀዋል። ለተውሂድ ተከላክለዋል። መጨረሻ ሲሞቱም ተውሂድን አደራ እያሉ ሞተዋል። አይሁዶችን አላህ ይርገማቸው፣ ነሷራዎችን አላህ ይርገማቸው። የነቢዮች የሷሊሖች መቃብርን የአምልኮ ስፍራ አረጉት፣ የዒባዳ ቦታ አረጉት ብለዋል። ተውሂድን አደራ እያሉ ሞተዋል ዓለይሂ ሰላቱ ወሰላም። እሳቸው በዚህ ደረጃ አላህ ከፍ ያደረጋቸው ከመሆኑ ጋር ለሰው ልጆች ምንም ማድረግ የማይችሉ ባሪያ ሆነው ባሪያ ስለሆኑ እሳቸውን አታምልኩ፣ አላህም በእሳቸው ይሆንብህ አትበሉት ኢላ ገይር ዛሊክ ከመባሉ ጋር ሐጀርን ሸጀርን ከነቢይ በታች ያለን ሰው የሚያመልኩ ሰዎች፣ በሱ ስም የሚምሉ ሰዎች፣ እሱን ጠብቀኝ የሚሉ ሰዎች፣ ለሱ የሚሳሉ ልጅ ስጠኝ የሚሉ ሰዎች የመጨረሻ መስመር የሳቱ መሆናቸውን እንረዳለን። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን መዚዳ አሉ። ረሱል ብሎ ማለት አላህ ተባረከ ወተዓላ የላከው የሰው ልጅ መልእክተኛ ማለት ነው። አላህ ተባረከ ወተዓላ ዋሕይን ያስተላለፈለት የሰው ልጅ መልእክተኛ ማለት ነው። ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም የነቢያት መደምደሚያ ናቸው። ኻተሙል አንቢያ ናቸው። ከሳቸው በኋላ ነቢይ የለም፣ ረሱል የለም። ከሳቸው በኋላ ነቢይ እንደሌለ አላህ ነግሮናል። ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ አነቢይን፣ የነቢያት መደምደሚያ ናቸው፣ የማናችሁም አባት አይደሉም ብሏል። የነቢያት መደምደሚያ ከሆኑ የረሱሎችም መደምደሚያ ናቸው ማለት ነው። ረሱል ከነቢይ ይበልጣል። ነቢይ የለም ከሳቸው በኋላ ከተባለ ረሱልም የለም ማለት ነው። ከሐቃቸው አንዱ እሳቸው ላይ ሶላዋት ማውረድ ነው። ስለዚህ ምን አሉ ሼኹ? ሰለላሁ ዐለይሂ እሳቸው ላይ አላህ ሶላቱን ያውርድ፣ ወዐላ አሊሂ ቤተ ዘመዶቻቸው ላይ አማኝ የሆኑት፣ ወሶሕቢሂ ባልደረቦቻቸው ላይ፣ ወአሊሂ ተከታዮቻቸውም ላይ፣ ወሰለመ ተስሊመን መዚዳ ተከታታይ የሆነ ቋሚ የሆነ የጨመረ የሚሄድን ሰላም አላህ ሰላም ያድርጋቸዋል። ከነቢ ሐቅ አንዱ ስማቸው ሲወሳ ሶላዋት ማውረድ፣ ኸይር ነገር መልካም ነገር ሲጀመር ሶላዋት ማውረድ፣ መጽሐፍ ሲጻፍ፣ ዱዓ ሲደረግ፣ ኸይር ነገሮች ሲደረጉ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ይባላል። ዱዓን አድርገን ስናጠናቀቅም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ይባላል። ዱዓ ስታደርግ ከፊት አላህን አወድሰህ ሶላዋት አውርደህ መሀል ላይ ጉዳይህን ጠይቀህ መጨረሻ ላይም አላህን አመስግነህ ሶላዋት አውርደህ ያጠናቀቅክ እንደሆነ አላህን ማመስገኑን ነቢ ላይ ሶላዋት ማውረዱን ከፊትና ከኋላ ተቀብሎ መሀል ላይ ያንተን ሓጃ አያስቀርብህም፣ እምቢ አይልም አላህ ተባረከ ወተዓላ። ከፊትና ከኋላ ሶላዋት ማውረድ ዱዓህ መቅቡል እንዲሆን ከሚያደርጉ ነገሮች መሃል አንዱ። በዛውም ደግሞ የነቢን ሐቅ ትወጣለህ፣ ጀዛቸውን በትንሹም ቢሆን ትመልሳለህ። አላህ በሳቸው ሰበብ ነው ከኩፍር ከሽርክ ያወጣ። ጀነትም የገባህ እንደሆነ የእሳቸውን ዲን በመከተልህ ነውና የገባኸው፣ በየጊዜው እሳቸው ላይ ሶላዋት ልታወርድ ይገባሃል። ወላኪን ነቢ ላይ ሶላዋት ማውረድ ማለት ምን ማለት ነው? የተለያዩ ተፍሲሮች ተሰጥተዋል። በላጩና የተሻለው አላህ ነቢ ላይ ሶላዋት ያወርዳል ማለት ከመላኢኮች ጋር በጥሩ ያወሳቸዋል፣ ያወድሳቸዋል ማለት ነው። ሰማይ ካሉ መላኢኮች ጋር ነቢን ዓለይሂ ሰላቱ ወሰላም አላህ በጥሩ ያወሳቸዋል ማለት ነው። መላኢኮችም ነቢ ላይ ሶላዋት ያወርዳሉ ተብሏል። ኢስቲግፋር ያደርጉላቸዋል ማለት ነው። እኛ ደግሞ ነቢ ላይ ሶላዋት እንድናወርድ ታዘናል። ለሳቸው ዱዓ ማድረግ መልካምን ነገር መጠየቅ ማለት ነው። መልካምን ነገር ለሳቸው፣ ለዲናቸው፣ ለተከታዮቻቸው መጠየቅ ማለት ነው። ወሰለመ ተስሊመን መዚዳ ቋሚ የሆነ እየጨመረ የሚሄድ ሰላምንም አላህ ይስጣቸዋል። ሶላትም ሰላምም ያስፈልጋል ማለት ነው። አላሁመ ሰሊ ወሰልም ዐላ ሙሐመድ ወዐላ አሊ ሙሐመድ ወባሪክ ዐለይህ እንላለን። በተለያዩ አገላለጾች የተሟላው የተሻለው الصلاة الإبراهيمية ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إلى آخره የሚል። አል ብሎ ማለት ቤተሰብ ማለት ነው። የነቢዩ ሰላቱ ወሰላም አማኝ የሆኑ ቤተሰቦቻቸውም ላይ ይሄን ዱዓ ሰላሙን ሶላቱን አላህ እንዲያወርድ ይጠየቃል ማለት ነው። ሚስቶቻቸው፣ ልጆቻቸው፣ አማኝ የሆኑ አጎቶቻቸው እዚህ ውስጥ ይገባሉ። አንዳንዴ አል የሚለው የእሳቸው ቤተሰብ ባይሆኑም ተከታዮቻቸውንም ጭምር ያካትታል። ሷሕብ ብሎ ማለት ደግሞ ሶሓባ ማለት ነው። ሶሓባ ማለት ሙእሚን ሆኖ ነቢይን ዓለይሂ ሰላቱ ወሰላም ለአፍታም ቢሆን የተገናኘ እዛው ላይ የሞተ ማለት ነው። ሶሓባ ብሎ ማለት ነቢን አግኝቶ በእሳቸው አምኖ ለአፍታም እንኳ ቢሆን ከእሳቸው ጋር ተገናኝቶ በአይን ቢያይም ባያይም አይናቸው ማየት የማይችል ሰዎችን እንዲያካትት፣ በአይኑ ቢያያቸውም ባያቸውም ከእሳቸው ጋር አንድ ቦታ ላይ ከተገናኘ እዛው ዲን ላይ ሆኖ ከሞተ ሶሓባ ይባላል። ከነቢ በኋላ የሰው ምርጥ ሶሓባ ነው። ሶሓባን የሚያክል ማንም የለም። ሆኖም ሶሓቦች እርስ በርሳቸው ይበላለጣል። የሶሓቦች ሁሉ ምርጥ አቡበክር ናቸው። ከዛ ዑመር ናቸው። ከዛ ዑስማን ናቸው على الراجح፣ ከዛ ዓሊ ብን አቢ ጣሊብ ናቸው። ከዛ عشرة المبشرين ናቸው። እንዲህ ያለ ይቀጥላል። በድር የተሳተፉ፣ ሸጀረት ሪድዋን ላይ የተገኙ إلى غير ذلك ያለ ይቀጥላል። ሆኖም ሁሉም የነቢ ሶሓቦች የተከበሩ ናቸው። ማናቸውንም ማኑም ክብራቸውን ሊያጎድፍ አይገባም። ካላቸው ሐቅ አንዱ ስማቸው ሲነሳ ረዲየላሁ ዐንሁ ሊባል ይገባል። ከዚህ በመቀጠል አማ ባዕድ ብለዋል። ቀጣይ ደርሳችን ከዚህ የሚያነሳ ይሆናል። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወቢላሂ።